ጠፍቼ ነበረ ያኔ በዚያን ጊዜ ሞቶኜ ማረባ ካንተ ተለይቼ እንዲሁ አልተውከኝ።
ማን ነው ስምሽ?
ሩት አሸናፊ።
ለምንድን ነው ወደፊት ለፊት የመጣሽው?
የመጣሁት አባቴን ይቅርታ ላደርግለት፣ እናቴን ደግሞ ይቅርታ ልጠይቃት።
ለምን?
አባቴ እናቴን ከዚህ ከደቡብ አካባቢ ነው ይዛት ሄዶና አዲስ አበባ እሷ ከእኛ ከወለደች በኋላ ኦፕራሲዮን ተደርጋ ነው የወለደችን እሱ በሌለበት። ከዛ እናቱ መጣችና የደቡብ ሴት ነው ያገባኸው ስትለው እሱ ከዛው ከአካባቢው ከተጂ ነው የሚኖረው፣ የተጂ ሴት አገኘና አገባት ማለት ነው።
እናታችሁን ተዋት።
እናቴን ተዋት ብቻ ሳይሆን ተበቀላት። በጣም ብዙ ዋጋን የከፈለችው ተጂ እያለች ማለት ነው።
እሺ።
ሁለት ነን እኔና ታናሼ ዲቦራ አለች። ከዛ እሱ ሲያንገላታት ነበር። ቦታ ነበራቸውና ቁሪቱ የሚባልበት አካባቢ የምታውቁ ከሆነ ቦታዋን እንዳይሸጥ አድርጎ አንገላታት። እግሩ ላይ ወድቃ ስትንከባለል አስታውሳለሁ። 94 ዓመት ምናምን ማለት ነው። ከዛ ቦታዋን እንደምንም 12,000 ብር ሸጣን መጣች ወደ አርባ ምንጭ። አርባ ምንጭ ከመጣች በኋላ ኑሯችን ተስተካከለ። ቤተሰቦቿም ስለነበሩ ትንሽ ረዷት። እሷም ምግብ ቤት ከፈተችና እየተንቀሳቀሰች እያለ ባል አገባች። የከተማውን ኮማንደር ወልዴ ይባላል። የጋሞ ዞን ፖሊስ መምሪያ ኃላፊ ነበር። ስታገባ ተናደድኩኝ። እኔ እዛ ሲሄድ እንጀራ እናት ናት፣ እዚህ ስመጣ ደግሞ እንጀራ አባት ነው። የእንጀራ አባትን ማንነት ሳላቅ ማለት ነው። ከዛ አሁን እንዴት ነው ቤተሰብ ጋር ሲሄድ ቤተሰብ እናትሽ አገባች ይለኛል። ከውጭ ያለ ሰው በቃ እንደዚህ እንትን ሲሉኝ እናቴን ማፋታ ከትዳሯ ምለይ እየመሰለኝ በቃ በቀል ነው በሚል ነው ያሰብኩት። አገባሁኝ። አገባው ስል እኔ የስምንተኛ ክፍል ተማሪ ሆኜ እናቴን የተበቀልኳት በቃ ልኳን አሳየዋት ብዬ ነው ያገባሁት።
ማ? አገባሽ?
ሳገባ ማለት ነው። አሁን ማን ይሰራላታል በሚል ነው ያገባሁት።
እና እናትሽን የተበቀልሻት መስሎሽ አገባሽ?
እናቴ ስታሳድገን ማለት ነው ከፈረንጆች ጋር አገለግል ነበረ። ወሊሶ የምታውቁ ከሆነ ወሊሶ ሁለገብ ስቴዲየም ላይ ከፈረንጆች ጋር አገለግል ነበር እና ጌታ ይናገረኛል። እጅ ጫንኩለት ሰው ምንም በሽታ ቢኖርበት ይድናል። በቃ በጣም አገለግል ነበር፣ በጣም ማለት ነው። እና ይዣቸው እሄዳለሁ ሲሏት እናቴ ኦፕራሲዮን ሆና ነው የወለደችን። ዘመዶቿን እዛ እያለች ስለማታገኝ እኛ ለእሷ ምርኩዝ እንመስላታለን ማለት በቃ ምርኩዜ ናቸው ብላ ነው ያሳደገችን። በጌታ ቤት በጣም የምትጸልይ እናት፣ ትጉ እናት። አሁን ያሉት ነቢያት በእናቴ ጸሎት ነው የተነሱት። በቃ እርግጠኛ ነኝ ማለት ነው። ጌታ ሆይ ልጆቼን አንድ ነቢይ አድርገህ አስነሳልኝ የምትል እናት ናት።
አንቺ አገባሽ። አሁን በትዳር ነው ያለሽው?
በትዳር የለውም። ሁለት ልጆች አሉኝ፣ ማርያም እና ክርስቲያን ይባላሉ።
ተለያየሽ አንቺም?
እኔ ተለያየሽ ብቻ ሳይሆን በቃ ዳማ ነው የሆነው ህይወቴ። እንደዚህ ትገፋለህ፣ እንደዚህ መልሰህ፣ እንደዚህ ትገፋለህ። ሙያ አለኝ። ክሬን ላይ ነበረ የምሰራው።
ይሄንን
ክሬን ላይ ሰራ ነበር። ጉልበት አለኝ። የማልሰራው የሌለኝ ሙያ የለም። ዮኒ እኔ propose አድርጌለት ያልተለወጠ ሰው የለም። እኔ ከእናቴ ሰርቄ ብዙ ልጆችን አለብሳለሁ። ምንም ሱስ የለብኝም። ወንጌል ስርጭት ስወጣ long distance city ወጣለሁ፣ ኢቫንጅ ማለት ነው። ወጥቼ ማንም ሊያመጣው የማይችል ሰው እኔ መልሼ ይዤ እመጣለሁ። በቃ ጌታ በእኔ በጣም ይሰራል አውቃለሁ፣ ግን መኖር አልችልም። ከዛ 2012 ላይ ትንሿ ልጄን ወለድኳት። ማርያም ትባላለች። 2 ዓመቷ ነው። ታውቃለች አንተን። ክርስቲያን ትልቋ ልጄ ናት። እኔ ከትዳር የተለያየው አባቴን እንደገና ትምህርት አስተምረኝ ምናምን ብዬ እሱ ጋር ስሄድ ሚስቱ አባረረችኝና አዲስ አበባ መጣችኝ፣ ከባለቤቴ ከተለየው በኋላ ማለት ነው። አያቴ ጋር መጣኝና አያቴ ምንም ሳላቅ ጠዋት ተነስታ በፔስታል ነበረ ልብሴና ሂጂ ውጪ አለች። ከዛ አሼ ነው አሸናፊ ይባላል፣ የምታውቁት ትኖራላችሁ። አሼ አባረረችኝ እኮ ስራ አቅም ሰው ቤት ተቀጠሪ ያለኝ። እኔ መቀጠር አልችልም፣ ለምን ልብ ድካም አለብኝ፣ አስም ያመኛል። ቁጭ ብዬ ሜክሲኮ ሳለቅስ ለእናቴ ደወልኩላት። አርባ ምንጭ መምጣት የማልችልበት ጉዳይ ነበረ። ሱቅ ስሰራ ለሰው በጣም ሰውን አምናለሁ። ትናንትና ስለ እምነት ስታወራ ነበር። ዱቤ ሰጠኝ፣ 19,300 ብር ዱቤ ሰጠኝ ጫማ። ሰውየው ይዞብኝ ጠፋና ምከፍለው ስለሌለኝ ጠፍቼ ወደ አዲስ አበባ መጣሁና አስተምረኝ አልኩት። አርባ ምንጭ ከተመለስኩኝ ሴትዮዋ ትገለኛለች፣ ባለ ሱቋ ትገለኛለች ብቻ ሳይሆን ቱሪስት መደዳ ነው የምትሰራው። በጣም ተሰሚነት አላት። እኔ በዛን ሰዓት ተሰሚነት ስለሌለኝ ብሩን በላችብኝ። ሩት አለችኝ። መሲ እውነት በጌታ ፊት ነው የምልሽ፣ እኔ አንቺን ብር አልበላሁኝም።
ፍቅር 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 ነው ለኔ።
ለሰው ሰው ነው ወስዶብኝ ጫማውን መክፈል ስላቃተኝ ነው እከፍልሻለሁ ደግሞ። ከዛ እናቴ እኔ ታሰራለሁ አንቺ መታሰር ስለማትችይ ነው አርባ ምንጭ ብላኝ አርባ ምንጭ መለሰችኝ። ህይወት ግራ ተጋባብኝ ማለት ነው። ከኮሮና በኋላ እርጉዝ ሆኜ አላቅም ስለተባልኩኝ ልጁ የኔ አይደለም ስለተባልኩኝ ብቻ የምሄድበት ጠፋኝና አላቅም። ሰኞ ቀን 22 አንተ አክሱም ሆቴል ጀርባ ነበር። ሰኞ ሲሄድ ፕሮግራም የለም ማለት በቃ መጥቼ ይዤ ዮኒ በቃ እናቴ ጋር ደርሰኝ ልልህ ማለት ነው። የለም። ከዛ 2012 መልካም ወጣትን ስጠብቅ ስጠብቅ ጠፋ። 2012 ስጠብቅ ጠፋ። 2013 ብር አልነበረኝም። ከዛ እማን ዘንድሮ መልካም ወጣት ለመሄድ እዚህ ለመምጣት ጸልይ ነበር ማለት ከኮረናው በኋላ ልጄን ሁለተኛዋ ልጄን ከወለድኩኝ በኋላ አለቅሳለሁ። ማታ ማታ ከቤት አልወጣም። ብሄድ church ነው የሚሄደው። ከ church ወደ ቤት ነው የምመጣው። የትም ቦታ አልሄድም። በጣም ጥሩ ጓደኞችን እግዚአብሔር ከኮረና በኋላ ሰጠኝ። አልጠጣም፣ አልቅምም፣ አልሰክርም። እናቴ ድሮ በጣም ዋሻታለሁ፣ አልዋሽም። ሰዎችን እንዴት ነው በቃ ህይወቴ በጣም ተስተካከለ። እግዚአብሔርን መስማት ጀመርኩኝ። እዚህ ደግሞ ምስክርነት ሰምቼ ነበር። ጸጸት ገደለኝ፣ ስለ ጸጸት አላስተማርከኝም ያለ ልጅ 2011።
አይምሮዬ በላይ የሆነ አንድ ጥያቄ ልመልስልኝ አልቻልክም። ሁሉም እዚህ ጋር የምታየው ጥፋት አጥፍቷል። አጥፍተውም ሁሉም ይቅርታ መጠየቅ ይችላል ይችላል ሁሉም።
እሺ።
አንተ ግን የሆነ ጥፋት አጥፍተህ ይቅርታ መጠየቅ ፈልገህ ያን ሰው አጠገብህ ባታገኘው ስለ የጥፋትህን ልክ ጸጸትህን ጠይቀህ መልስ እንኳን ማግኘት የማችልለት ሰው ከጎን ሳይኖር ጸጸት አይምሮ ሲሆንብህ ስለ እሱ አንድ መልስ አላገኘውም። መጠየቅ እፈልጋለሁ፣ የለም ምን ልበል? ጸጸት አይምሮዬን ገደለው። ይሁን ጸጸት ከባድ ነው። ከአይምሮዬ በላይ ነው የሆነብኝ።
እወድሃለሁ እና አስተምርሃለሁ።
ሚያነሳው ይጥፋ።
ከእንደዚህ አይነት master shot ስወስድ ከ stage ላይ ወደኩኝና ወገቤ ተመቶ ነበረ። ከዛ ተኝቼ እናቴ ጋር እሱን እየሰማው ጸጸት ገደለኝ በቃ ሲል እንዴ እናቴን እንደዚህ እያሰቃይዋት ስትሞት በቃ ልጸጸት ነው አይደል እንዴ? እኔም እኮ እናት እየሆንኩኝ ማለት እናት ሆኜ አይቼዋለሁ። እንደገና ሁለተኛ ልጅ እርጉዝ ነኝ። ከዛ አቆምኩኝ ሁሉን ነገር። አሼ ባገኝ ማለት እንደዚህ ግልጥ ቦታ ባገኝ ሌላ ነገር ሁሉ ጉልበት ነበረኝ የማጥፋት ማለት ነው። ማለት የፈለግኩትን ነገር ማድረግ እንደምችል አምን ነበረ። እኔ ግን ከኔ ፍላጎት ያለፍኩኝ ሰው ነኝ። ማለት በፍላጎት የምኖር ሳይሆን ባላማ የምኖር አላማ ያለኝ። ይህን ስላደረክብኝ አንተ ላይም ሚስት ፀሐይንም በጣም ይቅርታ እማ። ታይዋለሽ። ያው ጌታ ምስክሬ ነው እማ፣ በዚህ ህዝብ ፊት ነው ምልሽ። እኔ ያንቺ ልጅ ያንቺን ጉልበት ምላሽ ካልሰጠውሽ ሩት ሴት ልጅ አይደለች።
ይሄኛው ወድጄዋለሁ። ይሄኛው ወድጄዋለሁ። ሩት ሴት ልጅ አይደለችም ያለ እሱ ወድጄዋለሁ። እስካሁን የሚባለው ወንድ ልጅ ምናምን ነው። ይሄኛው ለዚህኛው አጨብጭቡላት። ለዚህኛው ወንድ ልጅ ምናምን ነው የሚባለው ኢትዮጵያ ውስጥ እንደዚያ እንደ ያሽ። እኔ በጣም በሴቶች አቅም አምናለሁ። በጣም ነው ሴቶች highly potential እንደሆኑ፣ መምራት እንደሚችሉ፣ መስራት እንደሚችሉ፣ እችን ሀገር ደግሞ ሊቀይሯት የሚችሉ እነሱ እንደሆኑ 100% አምናለሁ። 100%።
እማ በጣም ይቅርታ፣ አድናቂ ነሽ። ጽሁፎቼን ታደንቂያለሽ አውቃለሁ። እጽፋለሁ በጣም የሆነ እኔ የምጽፈው ጽሁፍ በእውነት ማንም አይጽፍም፣ ግጥም ማንም አይጽፍም። የጽሁፎቼ አድናቂ ነሽ፣ የአገልግሎቴ አድናቂ ነሽ አውቃለሁ። በጣም ነው የምወድሽ የእኔ ምርጥ እናት።
የኔ የድሆች እናት ድሃ ሆና እውነት የምትኖርበትን ቤት ብታይ አታምነውም። ፖሊስ ጣቢያ ግቢ ውስጥ ነው የምትኖረው። ልጆቼ የምታሳድግልኝ እናቴ ናት። ዮኒ ሲያለቅስ አይኑ ያሟል ብላ ቁጭ ብላ ዮኒ አይኑ ያሟል እኮ በቃ እያለቀሰ ነው ብላ የምታለቅስ ሆዷን እየመታች እንደዚህ እየመታች ታለቅሳለች።
እኔ ሳለቅስ ወድሻለሁ። አንቺ አንደኛ ነሽ፣ የእሷም እናት አንደኛ ነሽ፣ አንደኛ ነች። እንወዳቸዋለን። አመሰግናለሁ።
ፍቅር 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 ነው